ወረህመቱላሂ ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ? በሌላ ክፍል ተመልሰናል። ከአላህ ጋር የሚለውን የመሐመድ ሰይድ ኤቤክስን መጽሐፍ እየከለስን 2 ሳምንታቶችን አሳልፈናል። ዛሬ በሶስተኛው ክፍላችን ላይ እንገኛለን። ዛሬም 3 ርዕሶች ላይ ነው የምናወራው። Critical ነው ብለን የምናስባቸው ወይም መሰረታዊ ነው ብለን ያሰብናቸውን ሀሳቦች እዚህ ላይ ያነሳል። በመጀመሪያ በዚህ ሰዓት መስጂድ ምን ትሰራለህ የሚል አንድ ታሪክ ያጫውተናል። በረሱል ሰለላሁ ዐለይሂ ወሰለም ዘመን የተከሰተ ክስተት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት መስጂድ ያው ሰዎች ለጁምዓ እንጂ ከጁምዓ ውጪ ባሉት ቀናቶች በሰዓቱ እንጂ ከሰዓቱ በፊት አይገኙም እና አቡ ኡማማ የሚባል አንድ ሰሃባ ከሰላት ውጪ ወደ መስጂድ ቁጭ ብለው ያገኙታል። ከዛ ረሱል ሰለላሁ ዐለይሂ ወሰለም አቡ ኡማማ የሰላት ወቅት እኮ ባልሆነ ጊዜ መስጂድ ምን ትሰራለህ የሚል ጥያቄ ያነሱለታል። ጭንቀት ገጥሞኝ ነው፣ የሆነ እዳ የነበረብኝ እዳ አሳስቦኝ ነው የሚል ሀሳብ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም አንድ ዱዓ ላመላክት፣ ባነጋህና ባመሸህ ቁጥር ይሄንን ዱዓ በል ይሉታል ማለት ነው። አላሁመ ኢኒ አዑዙ ቢከ ሚነል ሐሚ ወልሁዝን ወአዑዙ ቢከ ሚነል አጅዚ ወልከሰል ወአዑዙ ቢከ ሚነል ቡኹሊ ወልጁብን ወአዑዙ ቢከ ሚን ገለበቲ ደይኒ ወቀህሪ ሪጃል የሚለው ማለት ነው። አላህ ሆይ ከሀሳብና ጭንቀት እንዲሁም ከሀዘን ባንተ እጠበቃለሁ፣ ከድካምና ከስንፍና ባንተ እጠበቃለሁ፣ ከስስትና ከፍርሃት ባንተ እጠበቃለሁ፣ በዕዳ ከመሸነፍና በሰዎች ከመሰበር ባንተ እጠበቃለሁ የሚለውን ረሱል ሰለላሁ ዐለይሂ ወሰለም ከነገሩኝ በኋላ ጭንቀቴም ተወገደልኝ ዕዳዬንም ከፈልኩኝ ይላሉ አቡ ኡማማ። እና በዚህ ሰዓት መስጂድ ምን ትሰራለህ ብሎ ሲጀምር እና የተነሳው ሀሳብ የሆነ ትንሽ ብዙ ጊዜ ባለፈው episode ብለናል። ርዕሱን አይተሽ ውስጥ ያለውን content ስታዩ አሃ ለምንድን ነው የተባለው ብለሽ ጥያቄ ምልክት እንድትፈጥሪ ያደርጋልና እዚህ ጋም የምርም አቡ ኡማማ አላህ ጋር ነው ስሞታቸውን ሊያቀርቡ የመጡት። በቃ አላህ ረሱል ሰለላሁ ዐለይሂ ወሰለም ይመጣሉ ብለው አላሰቡም። ማን ይመጣል ብለው አላሰቡም። Just አላህ ይሄንን ጭንቀቴን እዳዬን ከገባሁበት ሀሳብ ያስወጣኛል ብለው ያሰቡት አላህን ስለሆነ አላህ ደግሞ ውስጥ መሸሸጊያችን ወደ መስጂድ ነው መሆን ያለበት የሚለውን ያመላክታል። በዛ ላይ አላህም ደግሞ ሰበብ ሰዎችን ሰበብ ያደርጋል። አንድ ሰበብ የሆኑላቸው ረሱል ሰለላሁ ዐለይሂ ወሰለም ናቸው። በቃ ልክ እንደ አላህ እንደ ላካቸው አይነት ነገር ነው የሄዱት በዛ ሰዓት እና ያንን ነገር ነው እዚህ ላይ የሚያሳየን። እና ምን ተሰማችሁ ይሄን ነገር ስታነቡት? ብዙ ታሪክ ብዙ part ያነሳል እና እንደ አጠቃላይ ምንድነው feel ያደረጋችሁት?
ያው መሐመድ ኤቤክስ እዚች ጋር ከሀዲሱ በኋላ ያስቀመጠው አገላለጽ በጣም ደስ ይላል። እኔ normally ሀዲሱን ሳነበው ይሄ ዚክሩን ብቻ ነው ይሄ መውሰድ የምችለው ነገር ከዚህ ማለት ነው። ግን እሱ deeply ሲናገር ማለት መጀመሪያም አቡ ኡማማ ወደ ረሱል ሰለላሁ ዐለይሂ ወሰለም መሄድ ይችል ነበር። ግን እሱ ምንድን ነው ያስቀደመው? ለአላህ መናገር ነው ሁሉንም ነገር። ምክንያቱም ውስጡ ያለውን ነገር በደንብ የሚረዳው ማለት ሁሉ ነገር አላህ ምንም ነገር ሳይፈጠር ያውቅ ነበረ። ውስጡ ያለውን ነገር deep down በቃ ልብ ውስጥ ያለውን መጨነቅ ሁሉ ነገር አላህ ነው በቃ በደንብ አድርጎ የሚረዳው፣ እሱ ነው የሚረዳኝም ብሎ ስላሰበ ነው ወደዛ ሄደው። ምንም ያህል መናገር ቢያቅተን፣ ቃላቶች ቢገልጹት የኛን ጭንቀት፣ የኛን depression፣ የኛን ሀሳብ መግለጽ ቢያቅተን አላህ ሱብሓነሁ ወተዓላ ልባችን ውስጥ ያለውን ነገር በሙሉ ያውቃል። ማለት የሚሰማንን እያንዳንዱን ስሜት፣ እያንዳንዱን ሰከንድ የምናስበው ሀሳቦች፣ እያንዳንዱ ሰከንድ የሚመጡት ጭንቅላታችን ውስጥ የሚመጡት ሀሳቦች በሙሉ አላህ ሱብሓነሁ ወተዓላ የፈቀደው ነገር ነው። እና መጀመሪያ ሁሌም ሀሳባችን የሆነ ሀጃ ሲያጋጥመን ወደ አላህ ተቃርበን ያለንን ነገር መናገር፣ ምንም ያህል መግለጽ ቢከብደን እንኳን ቁጭ ብለን ዝም ብለን ሁለት ረክዓም ቢሆን ሰግደን ቁጭ ብለን እንኳን ይረዳናል፣ ምንም ባንተነፍስ ራሱ ማለት ነው። እና በጣም አቀማመጡን በጣም ወድጄዋለሁ፣ የቃላት አቀማመጡን ማለት ነው።
Okay አክሊስ።
ከዚህ በፊትም ያወራቸው point ኦች ያነሳቸው አሉና ከ last week ምናምን ስናወራ ራሱ የሆነ ለነገሮች ያለው እይታ በጣም ሰፊ ነው። አንድ ነገር ከአንድ angle ብቻ ሳይሆን የሚያየው የተለያየ angle ነው እና ሰዎች ነገሮችን በደንብ አድርጎ እንዲረዱ ይጠቅማል። የሚጽፈው እንትን አገላለጹ በጣም ደስ ይላል። እና አሁንም ይሄ ሀዲስ ለአቡ ኡማማ መስጂድ ላይ ሆኖ ችግሩን ለሰው መናገር ይችላል። መቼስ አሁን ሁላችንም የሚቀድመን ወይኔ እንደዚህ ሆንኩኝ እንደዚህ ሆንኩኝ ብሎ የምንነግረው የሆነ ጓደኛችን ይሆናል፣ የሆነ ሰው እንትን ቀድመን ለሰው ነው መናገር የምንፈልገው። ምክንያቱም ያ obviously like ከፊት ለፊት ወይ ብር አለ ወይ የሆነ ነገር አለ ብለን የምናስበው ሰው ጋር ነው የምንሄደው። እና እሱ ግን ቀድሞ ለአላህ ልናገር፣ አላህ ነው፣ ሰው ብነግረው ሊሰለች ይችላል፣ or የሆነ የለኝም አሁን እንደዚህ አልሆነም ሊል ይችላል። እሱ ግን ብዙ እዳ ይኖርበታል፣ ጭንቀቱን ምኑን ሁሉንም ነገር ለአላህ ነው የነገረው። መቼስ አላህ አሁን ሄዶ like ቁጭ ብሎ አላህዬ እዳዬን ክፈልልኝ ምናምን ሲል ቀጥታ መጥቶ ብር ምናምን ቁጭ ብሎለት ምናምን ላይሆን ይችላል። ግን ሰበብ ደግሞ አድርጎ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ልኮ እሳቸው ደግሞ የሆነ ሁሉም ነገር ሰበብ ስለሚኖረው ሰበቡ ደግሞ አላሁመ ኢኒ አዑዙ ቢከ ሚነል ሀሚ ወልሀዘን ወአዑዙ ቢከ ሚነል ዐጅዚ ወልከሰል የሚለውን ዱዓ እንዲል አረጋቸውና እሱ ደግሞ ሰበብ ሆነላቸው። ሁሉም ነገር ሰበብ ስለሚኖረው በዚህ ይሄን በማድረጋቸው ደይኑ ተከፈለለት፣ ጭንቀቱም
ተወገደላቸው።
ሄደለት። እና ሁሉም ነገር ሰበብ ይኖረዋል። አንደኛ ነገር ከዚህ የተረዳሁት፣ ሁለተኛ ደግሞ ቁጭ ብለን የምንጠብቀው ሰውን መሆን የለበትም። ችግር ሲኖረን ቀድመን ወደ አላህ መሄድ ይኖርብናል። አላህ ሁሉም ነገር ሰሚ ስለሆነ ሰው ደግሞ ይሰለቻል። ሁሌ አንዴ የሆነ ነገር ጥሩ ነገር ሊያደርግልሽ ይችላል፣ ሌላም ጊዜ እንደዛው። ግን ሁሌ ስትነግሪው ይሰለቻል። በቃ ወይ ሰበብ ሊያበዛብሽ ይችላል። ግን አላህ ሁሌ ሰሚ ጌታ ነው እና ችግራችንን ጭንቀታችንን እና ያለብንን ችግር ወደ እሱ ሁሌ እንትን ብንለው መፍትሄ ይኖረናል። እና በጣም አገላለጹ ደስ ይላል። ማሻአላህ።
በጣም ተመሳሳይ ነው። ያው አንደኛ አቡ ኡማማ የነበረው የእምነት ደረጃ ነው የሚያሳየው። ምን ያክል ተቂይ ቢሆን ነው አላህን ያስቀደመው ማለት፣ ያውም usual አይደለም። በመስጂድ ቀድሞ መሄድ ያው ከጁማ ውጪ ምናምን የሚሄዱ ባሮች ቢኖሩ ምን ትሰራለህ ብለው ረሱል ሰለላሁ ዐለይሂ ወሰለም የጠየቁበት tone ስለማይኖር ነው። እና ቀድሞ ከጌታው ጋር ለማንሾካሾክ ነው የሄደው። ተሰብሯል፣ ልቡ ተሰብሯል፣ ተጎድቷል። የደይን እኮ በጣም ብድር ስትበደሪ እንዴት ነው የሚጨንቀው? እነዛ ጭንቀቶች አሉ፣ እንቅልፍ ማጣት አለ፣ ስለዛ ሰው ማሰብ አለ ምናምን። እና ቀድሞ ያንን ነገር አይቶ ብዙ አሁን ያለን situation ስናይ የምር ቅድሚያ የምንሄደው የት ነው? የምር መስጂድ ነው የምንሄደው? አብዛኞቹ ሱሶች የሚጀመሩት እኮ በእንደዚህ አይነት ነገር ነው አይደል? ጭንቀት ያለበት ሰው ነው ወደ ሱስ የሚሄደው። ለምን? ያንን ጭንቀት ለመሸሽ ወደ ሱስን ነው አማራጭ መጀመሪያ የሚያደርገው። ወይም ለምሳሌ መልካም መልካም የሆኑ ነገሮች አሉ፣ መተኛት ምናምን፣ ሌላ ሌላ መልካም ነገሮች ሊኖሩ ይችላሉ። ግን አብዛኛው ምን ቅድሚያ የምናደርገው ነገር ግን ሀራም ወደሆነ ወይ ሆኗል፣ አሁን shift አድርጓል። እሱን ነው እኔ በቃ ሁሌም አሁን አቡ ኡማማ ያሉትን ነገር ሳስብ አንዳንዴ እስቲ ወደ መስጂድ እንሂድ፣ ከጁምዓ ውጪ ቀድመን ከዙሁር በፊት ከአስር በፊት ብንሄድ almost ባዶ መስጂድ፣ አላህ ይጠብቀናል። በየትኛውም ቦታ ዱዓ ብናደርግ እኮ አላህ ይሰማናል። ግን ወደ አላህ ወደ መስጂድ ሄድሽ ማለት ሽሽትሽ ወደ አላህ ነው። በቃ ባጭሩ ምንም ፈፊሩ ኢለላህ የሌለ ሽሽ ወደ እኔ ነው ያለው እንጂ ወደ መጠጥ ቤት አይደለም የምትሸሺው። ቅድሚያ መስጠት ያለብሽ ለአላህ እንደሆነ በደንብ አቡ ኡማማ ያሳዩናል። እና አላህም ደግሞ አያሳፍርም፣ ባሮቹን አይረሳም። ሁሌም ከባሮቹ ጋር እንደሆነ በቃ ወዲያው ነው ይሄንን ዱዓ ካደረግኩኝ በኋላ ሁሉም ነገር ተወገደልኝ የሚሉት። እና ምን ያክል አመኔታ ቢኖራቸው ነው። አንዳንዴ እኮ ዱዓ እናደርጋለን፣ ግን እምነታችን ይሄ ነገር ይሳካል አይሳካም የሚለው ራሱ question የምናደርግ ሰዎች ነን። ማድረግ የሌለብን ሰዎች ሆነን ማለት ነው። እና ቅድሚያ ማድረግ ያለብን ወዴት እንደሆነ ያመለክታል ብዬ አስባለሁ። ብዙ አያስወራንም ማለት almost ስለዚህ case ስለሆነ እንትን የሚለው ቀጥታ ወደ ሁለተኛው ሀሳብ፣ ያው ሀዘን ቢጫጫነን ሀሳባችን የዳመና ያህል ቢከብድ ሁሉን ነገር ወደ አላህ እናስጠጋ ይላል። ይሄ መጨረሻ ላይ እንትን ሲል ኢንሻአላህ አላህ እንግዲህ ያግዘን እንደዛ እንድናደርግ። ሁለተኛ ላይ ደግሞ ኹሹዕ እና ህይወት የሚል ሀሳብ ያነሳል። መጀመሪያ እዚህ ጋር ያለውን ነገር ከማውራቴ በፊት ብዙ ጊዜ ስለ ኹሹዕ ይወራል አይደል? አላህ ኹሹዕ ይስጠኝ ምንድነው ጡማኒና ምናምን ሰላቴ ላይ ሰላት ላይ ብቻ አይደለም ኹሹዕ ይላል እዚህ ላይ፣ እንደውም በሌላ በሌላም ነገር ላይ መረጋጋትን ሰኪናን ማግኘት ነው ይላል። እና ስለ ኹሹዕ ሲባል ራሱ ምንድነው እናንተ የምታስቡት? መጀመሪያ
ከዚህ በፊት የጻፍኩት መጽሐፍ አለ ይላል እና እሱ መጽሐፍ ላይ ብዙ request መጥቶልኛል። ሁሉም ሰው like ዱአ አድርግልኝ፣ እንዴት ነው ኹሹዕ የማገኘው ምናምን ነገር፣ የሆነ tip ይኖርሃል ወይ ምናምን ነገር።
አዎ አዎ
እና እሱ ነገር ሁሉም ሰው ጋር አለ ማለት ነው። ሁሉም ሰው ጋር መቼስ question የሚያደርገው ነገር ነው። ኹሹዕ ደግሞ ሰላት ላይ ሁሌ ሰላት ላይ ነው የምናውቀው ኹሹዕ ማድረግ፣ ተናንሰን አላህ እያየ እንደሆነ አድርገን እንትን ማድረግ።
አዎ
ግን ከዛ ሌላም ቦታ ይኖራል ኹሹዕ። ጥሩ ነገር ስትሰሪ ኹሹዕ አድርገሽ ብትሰሪ መተናነስ ይሆናል፣ አላህ እያየሽ ነው ምናምን ብለሽ ማሰብ ብቻ ብቻ ሳይሆን የአላህ ፍራቻ ውስጥሽ ኖሮ አላህን በቃ አላህ ተመስጠሽ ያንን ነገር ምስጥ ብለሽ ስትሰሪው ዱዓ ስታደርጊ ራሱ ኹሹዕ ሲኖር የተለየ ስሜት ይኖራል። እያለቀሽ ይሆናል፣ ብቻ የሆነ environment የሆነ vibe ይፈጥራል። እና ሰላት ብቻ ሲሆን ሳይሆን life ሽ ላይ ብዙ ነገር የምታደርጊው ጥሩ ነገር ሊኖር ይችላል። እና ኹሹዕ ስናደርግ የተለየ feeling ይኖረዋል፣ የተለየ ህይወት ይኖረዋል ይላል መጽሐፉ ላይ።
አዎ በጣም።
ስራው የሆነ like lively ይሆናል። እና እንደዚህ ሰላትም ላይ ሲሆን ኹሹዕ የሌለው ነገር ከሆነ በቃ ስፖርት ነገር ሊሆን ይችላል። በብዛት ደግሞ አስተውለና ሁላችንም ላይ ሊኖር ይችላል።
አዎ ሩጫ።
እና ሩጫ ነው የሚመስለው የሆነን በቃ ግዴታም ስለሆነ በቃ ጨርሰሽ ወደ ሌላ ነገርሽ ላይ ቶሎ ወደ ስራሽም ሊሆን ነገር ሊሆን ይችላል፣ ወደዛ ለመሄድ በቃ ይቺ ነገር ቶሎ መጨረስ አለብኝ ነው።
አዎ አዎ
እና እኔም ራሴም ጋር ስለማስተውለው ነው በጣም ያስደነግጠኛል። እና የሆነ ረስተነዋል። የሆነ ፊቅህ ላይ ስንቀራ ትዝ ይላችሁ ከሆነ የሆነ ከተነሳሽ በኋላ ቁጭ ስትይ ጡማኒና አለ፣ ኢስቲዕዳል ምናምን የሆነ ብቻ አለ፣ ቀስ የምትልበት ነገር ኢዕቲዳል አለ ምናምን ነገር።
ጡማኒና። አዎ መረጋጋት።
እና እሱን ተይው መቼስ ግዴታ አይደለም ብለን ስለምናስበው ነው መሰለኝ
የዶሮ ሰላት።
አዎ ፈርድ አይደለም ብለሽ።
ወዲያው አዎ ንስት ንስት ነው ምናምን በቃ ይገርመኛል። ይሄ ነገር የቀረ ነው ለመቼ ነው እያልኩኝ አስባለሁ። እና አሁን ይሄንን ሳየው መጽሐፉ ላይ በጣም ተገረምኩ። ሁሉም ሰው የሚፈልገው ነገር ነው፣ ሁሉም ሰው ያጣው ነገር ነው። እና ይሄ ነገር አላህ ይስጠንና እኛም ራሳችን like train ማድረግ ይኖርብናል። እንደዚህ አይነት ነገር ወይ ሰላት ላይ ሊሆን ይችላል፣ ዱዓ ስናደርግ ይሆናል። ቀስ like ረካዓተይን ሰግደን like ሰላት ብቻ ሳይሆን ሰላት ላይ ብቻ ሳይሆን ዱዓ የምናደርገው እስቲ ዛሬ ቁጭ ብዬ ስለዚህ ነገር ላርግ፣ ሁለት ረካዓ ሰግጄ ቁጭ ብዬ ዱዓ ላርግ ስንል ቁጭ ብለን ጦማኒና ኹሹዕ ኖሮን አላህን ፈርተን አላህ እያየን እንደሆነ አስበን እንትን ስንለው ጥሩ ይሆናል። ይሄ ኹሹዕ ላይ ይጠቅማል ብዬ የማስበው ነገር አሁን ለምሳሌ ሰላትም ይሁን ዱዓም ይሁን ሰው ጋር የምንቀርብበት way፣ አሁን ለምሳሌ ሰው ጋር ስንሆን የሆነ የምናከብረው ሰው ጋር የሆነ ዘንጠን ምናምን ነገር ይሆናል፣ የሆነ respected ይሆናል። በቃ የሆነ እንትን ብለን ነው የምንቀመጠው እሱ ጋር ስንሆን፣ ኹሹዕ ባይሆንም ይሆናል አይደለ? የሆነ feeling አለ። እና አላህ ጋር ስንሆንም እንደዚህ አይነት ነገር በቃ ተነስተን በሆነ ነገር እንትን ብለን ከምንቆም በቃ የሆነ respect አድርገን ይሄ time ይሆን ለዚህ time ነው፣ ይሄ ለሰላቴ ነው፣ ስለዚህ ለብሼ ዘንጬ ምናምን ብንል የሆነ የተለየ እንትን add ሊያደርግ ይችላል። እና እነሱን ብንጠቀም አንድ ለኹሹዕ ይጠቅመናል ብዬ አስባለሁ።
አይስ።
አህላም ሁሉንም ነገር ብሏል። ለመጨመር ያህል ኹሹዕ በጣም መጽሐፉ ላይ ብሏል። በጣም ከባድ ነገር ነው ማለት እንዲህ ዝም ብለሽ የምታገኘው ነገር አይደለም። ለፍተሽ ደክመሽ የምታገኘው ነገር ነው እና በጣም በጣም መሞከር አለብን። እና ብዙ ጊዜ ሰላት ላይ ስንቆም በጣም ብዙ ነገር ነው calculate የምናደርገው። በቃ ልክ ስቆም እኔ ለራሴ ራሴን ብዙ ብዙ
በተለይ ነጋዴ ስለሆንሽ አንቺ።
ጊዜ ታስቤያለሁ። ስትቆሚ በቃ የማይመጣልሽ ሀሳብ የለም። Inventor ነው የምትሆኚው እዛ ቆመሽ እና በጣም በቃ ትግል ያስፈልገዋል ሁሹዕ የሚባለው ነገር። አንዴ ከመጣ ግን ላለመልቀቅ በጣም መሞከር ነው። በተደጋጋሚ እንትን ማለት እዚች ጋር ብዙ እንትኖችን ገልጿል። ይሄ ምንድነው መፍትሄ ሀሳቦችን እዚች ጋር ገልጿል። አላማን ከፍ ማድረግ፣ መልካም ቦታዎችን ማዘውተር፣ ስለ ሷሊህ ሰዎች ማወቅ፣ ከአሊሞች ጋር መቀማመጥ የመሳሰሉት ነገራቶች አሉ። እነዚህን ነገራቶች practice አድርገን ወደ life ኣችን ብናመጣው ሁሹዕ የሚባለው ነገር ለኛ ወደ ቀላልነት ደረጃ ሊመጣልን ይችላል ብዬ አስባለሁ።
አንዳንዴ ምን እንደማስብ ታውቂያለሽ? የሆነ ነገሮችን ኢባዳ የሆነ ስራ ስንሰራ ለአላህ ውለታ የዋልንለት አይነት የሚሰማን ይመስለኛል ሳስበው፣ የሆነ ነገር የምንጨምርለት ይመስለኛል። የሆነ ሰላትም ስንሰግድ ኢሻ የሚባለው ለካ አለ አይነት ነገር የሆነ mindset ኣችን ራሱ እንደዚህ ሆኗል። ወይኔ ውዱኤን እንትን ሳልፈታ ቶሎ ኢሻ ልስገድ ምናምን የሆነ እንደ እንትን ነው፣ ግዴታነቱን አውቀነዋል፣ ግን የለም ሩሁ ጠፍቷል almost።
Habit ኡ ነው።
አዎ እና ግዴታውን መፈጸም እንዳለብን እናምናለን፣ ግን ያን ነገር እየሰራን ያለነው almost በቃ ለአላህ ውለታ እየዋልንለት መሰለኝ። እንግዲህ የምር እንደዚህ አይነት አስተሳሰብ ነው እያሰብን ያለነው። ቅድም አሂ ብለዋለች፣ አላህ ፊት ስትቆሚ እኮ እንደውም የሆነ ቦታ አይቼው ነበር። ሰላት ስትሰግዱ ምን አይነት ይሄ ሸርሸፍ ነው የሴቶች ልብስ እንኳን መልካም ነው፣ ግን ሺቲ ምናምን ወጥ በነካው ልብስ ምናምን ሄደሽ ዘፍ ብለሽ ነው ሄደሽ የምትሰግጂው። ለምንድን ነው ሰላት ላይ ስንቆም beautiful ሆነን ቆንጆ ሆነን ተውበን ለምን አንሰግድም የሚል ሀሳብ ራሱ መጥቶ ነበር። ምክንያቱም አላህ መልካምን ነገር ነው የሚወደው። አላህ ፊት ለፊት ነው እየቆምሽ ያለሽው የምታናግሪበት ብቸኛ እኮ እሱ እኮ ነው።
ቆንጆ ነው።
ቀጥታ እኮ ነው፣ directly እኮ ነው communicate የምታደርጊው ከአላህ ጋር። እና ያ ራሱ ይሄ ሁሹን ይፈጥረዋል። በቃ imagination መጀመሪያ ንያ አለ አይደለ? ራስሽን እንደምንም ready ታደርጊያለሽ። እያንዳንዱን ሰላት እንደዚህ መልበስ ሊከብድ ይችላል። ግን still ይሄንን ነገር ሀሳብሽ ውስጥ ካሳደርሽ አንቺ ካልሻቸው solution ውጪ ማለት ነው፣ ራስሽን በጣም በቃ ሰላት ላይ ልቆም ነው፣ ከአላህ ጋር ላውራ ነው የሚለው ሊያስደነግጠን ይገባል። እንደውም እዚህ ላይ ይለዋል፣ ለሌሎች ሌሎች ነገሮች እኮ እንቁነጠነጣለን። በተለይ ነጋዴ ስለሆናችሁ ታውቁታላችሁ። በቃ ይሄ የምትሯሯጪው ነገር አለ፣ ባንክ ትሄጃለሽ፣ ከዛ በኋላ የሆነ ቦታ ትወጫለሽ ምናምን፣ በጣም ነው እኮ የምትለፊው አይደለ?
ረስቼው ትያለሽ ማለት
አዎ ነው። እሱ ብቻ ሳይሆን ሰላቱን ሳይሆን ለዛ ለምትለፊ ትለፊያለሽ ለዱንያዊ ነገሮች። ግን ሰላት ላይ ስትሆኚ ያውም 3 ደቂቃ የማይፈጅ ነገር፣ እሺ ከቆየም 5 ደቂቃም ሊሆን ይችላል። 5 ደቂቃ ለሚሆን ነገር ግን ያቁነጠንጠናል። በቃ ቶሎ ስትራፕ እንደሚባሉ እንደ ስፖርት ላጥ ላጥ አድርገን ብንሰግድ ደስ ይለናል። ሌሎች ሀያታችን ላይ ማለት ነው። ሰላት አለን እንጂ ሌሎች ሌሎች ነገር ላይ ሁሹዕ ያስፈልገናል በስነ ስርዓት። እና በጣም በጣም እኔ እንደውም መስመር አድርጌበታለሁ ከቅድሙ ጋር ለማስተሳሰር፣ መስጂድ በጣም መመላለስ አለብን። እኔ እንጃ መስጂድ እርጋታን ይፈጥራል። መስጂድ ሲጀመር ለመረጋጋት ነው አይደል? ማለት የሆነን ጭንቀት ብቻ ሲኖርብሽ ምናምን ብቻ ሳይሆን ድሮ እኮ ፈታ ለማለትም ለመዝናናትም ሰው መስጂድ ነበር የሚሄደው። አሁን ግን መስጂድ ጁምዓ ራሱ ለመሄድ በጣም እየተቸገረ ነው። ሴቶች ስለሆነ ችግር የለም ሴቶች መስጂድ እንትን ምናምን የምንላት mindset አለች። እሱ እንዳለ ሆኖ ግን የምር መስጂድ መመላለስ መሞከር አለብን በስነ ስርዓት። መስጂድ በጣም ነው ይሄንን ነገር የሚፈጥርልን። የሰላት የጀማዓ ሰላት መስጂድ ላይ የምናደርጋቸው ሰላቶች በጣም በጣም እንትን ይፈጥሩልናል። ይሄ ሁሹዕ ምናምን የሚባለውን ነገር። ሌላው በትንሹ ብዙ ሰዎች ጋር የሰማሁት አለ፣ አሰጋጅ መሆን። ብዙ ጊዜ ለምሳሌ የጀማዓ ሰላት ምናምን ከሆነ አንቺ አሰጋጅ ስትሆኚ በቃ አዎ በጣም ነው የምትጠነቀቂው፣ ነገሮችን ለማስተካከል focus ሽን አታጭም።
ጥንቃቄ
እና ያን ነገር ብዙ ጊዜ ችግር አለብና አንቺ አሰግጂ አንቺ አሰግጂ ነው እንጂ እንደውም ማሰገዱን ራሱ እንትን አንለውም።
የሚባለው
እና እሱ ላይ በደንብ ኢንሻአላህ ብዙ point ኦች ማስታወሻ ብሎ ራሱ ያነሳል። ተመልካቾቻችን እሱን እንግዲህ ኢንሻአላህ ታነቡታላችሁ ብለን ተስፋ እናደርጋለን። ሶስተኛው ላይ በጣም ከባድ ከባድ የሆነች ሀሳብ ያነሳል። በጣም የሚያስደነግጥ ነገር ነው። ማለት ሳነበው ራሱ እንዴት ነው review የምናደርገው ብዬ ራሱ ጨንቆኛል። እና ወዳጄ ያችን ሰዓት ይላል ርዕሱ። ያው ጓደኛው ነው፣ አንድ scenario ያነሳል። ጓደኛው የ30 ዓመት የትዳር ጓደኛውን በሞት አጥቶ አራት ልጆችን ወልዳለት ከዛ በእጁ ቀብሮ ለህድ አስገብቷት አፈር ሲያለብሳት ተመለከትኩኝና ጥንካሬውን አይቼ በጣም ተገረምኩኝ ይላል። ማለት ራሱ ነው የቀበራት። እና ቃል በቃል ያለውን ነገር ማየት ማውራት ስለፈለኩኝ ነው። ማለት ከቀበራት በኋላ pain ኡን ሲገልጸው የምር ሲነግረው ጠንከር ብሎ እንዲህ ያለኝ ይላል። ወላሂ ሚስት የጀነት ናት፣ እመሰክርላታለሁ፣ እሟገትላታለሁ፣ ወድጃታለሁ፣ አላህ ይውደዳት፣ ተቀብያታለሁ፣ አላህ ይቀበላት፣ አርክታኛለች፣ አላህ ከጀነቱ ያሳርፋት። ምን መሰለ ወንድሜ፣ ራሴን የማውቀው እኔ ነኝ አይደል? ሚስቴ እኮ እኔን ያህል አስቸጋሪ ፍጡር ችላ እኮ ነው የኖረችው። ስንት ጣጣዬን ተሸክማልኝ የኖረች መሰለ፣ ስንት አይቤን ሰተረችልኝ መሰለ ይለዋል። እና dot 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 ያደርገዋል ራሱ ያው ብዙ ስላወራው እቺን ብቻ ያነሳልና pain ኡን ነው በቃ almost የምንወዳቸውን ሰዎች ስናጣ የሚሰማን ስሜት የምር ከዛ እንማራለን ወይ፣ ሁላችንም ወደዛ መሄዳችን አይቀርም የሚለውን ሀሳብ በደንብ ነው እዚህ ላይ የሚያነሳው። እና ትንሽ ከበድ ቢልም እስቲ እንደምንም ጠንከር ብለን እናውራት። ምን scenario ትዝ ይላችኋል?
ወላሂ እኔም ይህንን part ሳነብ በጣም ከብዶኛል እና ይህን part ሳነብ በጣም ብዙ ነገራቶች ብዙ ሀሳቦች መጥተውልኛል። የመጀመሪያው ልክ ሳየው ታድላ ነው ያልኩትኝ፣ ማለት የባሏን ሀቅ በጣም ተወጥታለች፣ ማለት ባሏ መስክሮላታል እና ማሻአላህ በጣም ታድላለች፣ እድለኛ ናት ብያለሁ።
እንዲህ እንደመሰከረላት
እና በጣም ብዙ ይጠበቅብናል ብዬ አሰብኩኝ ከራሳችን ጋር ከራሴ ጋር ስሟገት። እና ሁለተኛ ስለ እናታቸው እዚች ጋር እማዬ እማዬ እያሉ ምናምን የሚለው part ም ሳስበው በጣም እናት ብዙ ነገር ናት። የእናት ቦታ ምን ያህል ከባድ እንደሆነ እዚች ጋር ይናገራል ባለቤትየው። እና ሞት ሀቅ ነው እና ሞት ሳይቀድመን በፊት የእናቶቻችንን አባቶቻችንን በደንብ እንድንካድም እዚች ጋር አቀማመጡ ትንሽ እንድንገነዘብ ያደርጋል። ሌላው የቀብርን ሁኔታ imagine እንዳደረገው ነው ያደረገኝ። ማለት አቆፋፈሩን ምናምን everything ነው የገለጸው እዚህ ላይ። እና በቃ ጭንቅላቴ እዛ ሲገባ አፈር ሲያደርጉብኝ ምናምን imagine እያደረጉት በቃ አላህዬ በቃ እንደዚህ ነው ለካስ መጨረሻ እያልኩኝ በጣም like የምንሞት አይመስለንም። Act አደራረጋችን፣ ከሰው ጋር ያለን እንትኖች አኗኗራችን ምናምን ስታይ በቃ ሞት ያለብን አይመስለንም። ረስተነዋል። ሁሉን ነገር በቃ ሞት እንዳለን እንዳለ ረስተነዋል። በቃ everything ኣችን
አዎ እውነትሽን ነው።
ሞት እንደሌለብን ነው act እያደረግን ያለነው እና ትንሽ ወደዛ እንድንመለስ ያደርገናል። ወደ ጥሩ ስራዎች ይጠራል። ይሄኛው part በጣም ወድጄዋለሁ። ከራሴ ጋር ሂሳብ እንድሰራ ነው ያደረገው።
ወዳጄ ያችን ሰዓት የሚለውን ርዕስ ያነበብኩት time ላይ ትንሽ ያው የሚከብድ message ነው ያለው። ያው የሞት የምትወጂውን ሰው ማጣት በጣም ከባድ ነገር ነው። የሚፋቅ አይነት pain አይደለም። የሆነ አላህ በጀነቱ ይሰብስበን ከማለት ውጪ የሆነ አላህ ያስረሳሻል፣ ትዕግስት ይሰጥሻል። ግን still በጣም ከባድ ነገር ነው። አንድ የታየኝ ነገር pain ኡን አይቼለታለሁ። የሰውየው ንግግር በተለይ ነቂስ አድርጌ ያነበብኩበት reason ራሱ እሱ ነው። የሆነ የገለጸባት እሷን የገለጸበት tone በጣም ነው የሚያሳዝነውም የሚያምረው። እና this much በቃ ምን ያክል ወድጃታለሁ ነው ያለው። እና በቃ በጣም መልካም ሚስት ነበረች ምናምን ብሎ ነው የመሰከረላት።
መስክሮላታል።
እና ፍቅሩን ታይበታለሽ። የምርም ምን ያክል ቢወዳት ነው አስበሽዋል። ጥንካሬውን ታይበታለሽ። እሱ ራሱን የቀበራት በእጁ አፈር ያለበሳት፣ ግን still ግን ከብዶታልም ደግሞ ያን እሷን ማጣት ማለት ብዙ ጊዜ ሰምቻለሁ። ለወንዶች በጣም ከባድ ነው ሚስቶቻቸውን ከለመዱ በኋላ ማጣት። ያው ነው እኮ ለሴትም እኮ ያው ቢሆንም still ግን ለእነሱ more challengeful ነው። ምክንያቱም የልጅ ተንከባካቢ እናት ናት ይታወቃል። እናት ናት እነዛ ልጆች almost ብዙ ሰዓት ወስዳ ቤት ውስጥ የምትንከባከበውና ያንን duty መወጣት የሚስትነትን role መጫወት ራሱ እስከመጨረሻ በጣም ትልቅ እንትን ይጠይቃል ማለት ሁላችንም ወደዛ መሄዳችን ስለማይቀር እና ሁሌም ስለ እንደዚህ አይነት ስለ ሞት የቀብር ወሬዎች ምናምን ትዝ ስሰማ ሁሌም የማስታውሰው የፋጢማና የአሊይን ታሪክ ነው። እና ከረሱል ሰለላሁ ዐለይሂ ወሰለም እና ከእናታችን ኸዲጃ ረዲየላሁ ዐንሃ በኋላ በጣም የሚወራለት የፍቅር ታሪክ የሁለቱ ነው። በጣም ነው የሚዋደዱት። በጣም ደስ የሚል ታሪክ አላቸው። እና እሷንም ፋጢማ ረዲየላሁ ዐንሃ ስትሞት የቀበሯት እሳቸው ናቸው፣ አልይ ናቸው። እና ተመሳሰለብኝ ነገር ይሄን ታሪክ ስሰማና አልይ ፋጢማ ረዲየላሁ ዐንሃን ከቀበሯት በኋላ ደስ የሚል ግጥም ይገጥማሉ። ትንሽ painful ነው ግን still ም ደስ የሚል ግጥም ነውና ما لي وقفت على القبور مسلما قبر الحبيب فلم يرد جوابي حبيب ما لك لا ترد جوابنا أنسيت بعدي خلة الأحباب ይላሉ። የሞተ ሰው መቃብር ጋር ቆሜ ምን ሆኜ ነው ሰላምታዬን የማደርሰው? የውዴ መቃብር ነው ግን እሷ ሰላምታዬን እየመለሰችልኝ አይደለም። ውዴ ለምንድን ነው ሰላምታዬን የማትመልሽልኝ? እነዛን በእኔና በአንቺ መካከል የተፈጠሩት እነዛን የፍቅር ጊዜያቶች ረሳሽ እንዴ ይላሉና በጣም በጣም የሚከብደኝ ይሄንን ግጥም ስሰማ ይቀጥላል። By the way ይቀጥልና መቀጠሉ ስለከበደኝ ነው ያቆምኩት። እዚህ ጋር እንደውም የሚቀጥለው መልስ ነው የሚመልሱት ፋጢማን ሆኖ እሳቸው ደግሞ ማለት ነው እንደምትመልስ ሆነው እንዴ ውዴ እኔ እኮ አሁን ለህድ ውስጥ ነው ያለሁት፣ መመለስ አልችልም፣ ረስቼ አይደለም እነዛን አብረን ያሳለፍናቸውን የፍቅር ጊዜያቶች ምናምን ትላለች። እና በጣም እንደሚከብድ ነው እዚህ ጋር የምታየው። የሆነ ጥልቅ ነው ግጥሙና ስታስቢው የምርም ይሄ ግዴታ ሳሊህ ስለሆንሽ ሙተደይን ስለሆንሽ ምናምን አይደለም። በቃ ያጋጥማል። ሞት ለሁሉም ነው አይቀርም። የምትወጂውን ሰውም ስታጪ በጣም ከባድ ነው። እና እሱን ነው በቃ ሁሌም ይሄንን ግጥም ስሰማ በጣም ነው የሚከብደኝ። በቃ እንጃ የአልይና የፋጢማን ፍቅርም ታይበታለሽ። ያው ፋጢማም እኮ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንዴት ነው ጨክናችሁ እሳቸው ላይ አፈር ያለበሳችሁት ነው ያለችው። እና የሆነ እንትን የማትይው ነገር ነው፣ የማትክጁ እውነታ ነው። በቃ በጣም ከባድ ነው። ግን ትልቁ ነገር እዚህ ጋር መውሰድ ያለብን እኛም ወደዛ መሄዳችን አይቀርም የሚለውን ነገር የሚያስተምረን ይመስለኛል። በቃ እኛም መሞታችን አይቀርም፣ የምንወደውንም ሰው ደግሞ ማጣታችን አይቀርም። እነሱን ስናጣ ምንድን ነው ማድረግ ያለብን? ዱዓ ማድረግ፣ ብዙ ብዙ ነገሮች አሉ አይደለ? እና ያቺን ሰዓት መጠባበቅ አለብን። የምርም ያቺን ሰዓት የምንጠብቅ ከሆነ ያቺ ለህድ ውስጥ የምንገባባትን የምንጠየቅበትን እነዛ ጥያቄዎች ማን ነው የሚያገላብጠኝ ሁላ የሚሉ ጥያቄዎች ራሱ አሁን ነው ማሰብ ያለብን። የእውነት ማን ነው የሚያጥበኝ? ማን ነው የሚገንዘኝ የሚለው ራሱ የሆነ ጊዜ እንደውም ሀያት የሆነ አስደንግጣኝ ነበር። ሁላችንም ከፈን ገዝተን ይሆን ነው ምናምን ነገር ብላ የሆነ ቀን አስደንግጣኝ ነበር። እና የምርም ረስተነዋል። በቃ almost ያቺን ሰዓት እየጠበቅን አይደለንም እና ትንሽ ይከብዳል። አሊ ምን ትያለሽ?
እንትን አልኩኝ፣ በሀሳብ ሄድኩኝ። ያው እናንተ እንዳላችሁት ነው፣ ግን መጨመር ማለት point review ስለሆነ point ኦቼ ካነሳችሁት የሚለይ አይደለም፣ ግን በጣም attract ያደረገኝ፣ deeply ማሰብ እንዳስብ ያደረገኝ point አንደኛው እሱ ያስብ ነበር ይላል ሲያወራ፣ እንደምትሞት አስብ፣ ምክንያቱም ብዙ ጊዜ ስላስታመማት ያስብ ነበር እንደምትሞት፣ ግን መታገስ እችላለሁ ብሎ ያስባል እሱ። ግን reality ው ሲመጣ እና ሞታ አይቶ እሷም ሲቀብራት ሲያይ reality ው እንደዛ አይደለም፣ እንደምታስቢው አይደለም።
ሰዓት
ማለት እችላለሁ፣ መቋቋም እችላለሁ፣ መሰበር እችላለሁ ብለሽ የምታስቢው አይነት situation ላይ አልነበረም።
ጠንካራ መሆን እንችላለን።
ከብዶታል። ወንድም ስለሆነ maybe ትንሽ አረ አይከብዳቸውም ምናምን ልንል እንችላለን፣ ግን emotionally በጣም ሊጎዳ ይችላል። ምክንያቱም ብዙ 30 አመት በጣም የእድሜሽን ግማሽ ሊሆን ይችላል እና ረዥም ጊዜ አንድ ላይ ያሳልፈዋል እና እንዳሰበው አልሆነለትም፣ እንዳሰበው ቀላል አልሆነለትም። መርሳት፣ ሰብር መሰበር እችላለሁ ብሎ አስቦ ነበር፣ ግን እንደዛ አልሆነለትም። እና የእውነት ምን አይነት deep relationship እንዳላቸው ሁለተኛ point ኤ ጋር የሚገናኝም ነገር ነው። ሚስቱ ማለት በብዛት ትዳር ውስጥ የሆነ ችግር ሊፈጠር ይችላል። ግን አንዴ የሆነ ነገር ሲፈጠር በጥሩ የምታስታውሺው ሰው ሲኖር ይሆናላ ያ ሰው ምን ያህል value እንደነበረው እንትን ትያለሽ። ያ ሰው ምን ያህል relationship ኡ sacrifice እንደከፈለ፣ ምን ያህል invested እንደነበረ ለ relationship ኡ እና ትዳራቸው ውስጥም ምን ያህል value እና እንትን እንደነበረው፣ like እንትን እንደነበረ፣ ምሰሶ ነው የሚባለው፣ እንደዛ እንደነበረ ይገልጻል።
ምሰሶ።
እና የሚስቱን መሄድ ማለት ማመን ይከብደዋል። ከሄደ በኋላ እሷ የሌለችበት ቤት እንዴት ነው like ሊገባ ነው ምናምን ነገር ያለ ሲገልጽ በጣም relationship ኣቸው deep መሆኑ፣ ሚስቱም ጥሩ መሆኗ፣ ለልጆቿ በጣም ምንድን እዚህ ጋር የጻፈው አንቺ ቅድም ብለሽው ነበረ እና እንትን ነች፣ ስንት ጣጣዬን ተሸክማ ነው የኖረችው። እኔ የራሴን ባህሪ ራሴ ነው የማውቀው እና ይሄን ባህሪ መሸከሟ በጣም ትልቅ ነገር ነው ብሎ ነው አይቤን ሰትራልኛለች ምናምን በጣም የሆነ እንትን ትያለሽ።
አዎ የገለጸበት እንትን
አዎ፣ እና በጣም አገላለጹ በሌላ መንገድ እንድታየውና እንድታስተነትን ያደርጋል። እና ምን ያህል ሰዎች እዛ ሆነው በብዛት ለቅሶ ስትሄጂ ሰው ከቀብሩ ሲመለስ ወደ ሌላ ነገር ነው የሚገባው። ማለት ሰውን በማጽናናት ሂሳብ ሌላ ነገር ውስጥ፣ ሌላ ሀሳቦች፣ ሌላ ሳቅ ጨዋታ ምናምን፣ ማለት ሰውን ማጽናናት እንዳለ ሆኖ የሆነ ሁላችንም ጋር ያለ ክፍተት ነው እና deep ወዲያው ወደ ሌላ መስመር እንገነጠላለን እና ስለሱም እንዳስብ አድርጎኛል።
ትንሽ ያው ከባድ እንትንም ቢሆንም topic ቢሆንም ከዚህ ብዙ የምንማር ይመስለኛል ከሰውየውና አላህ የጀነተል ፊርዶስ ያርጋቸው፣ እዛ ያገናኛቸው ይሰብስባቸው። በቃ ትልቁም እኮ ሙእሚን ስትሆኚ ቢያንስ ሰደቃ ታውጪላታለሽ፣ የተለያዩ የተለያዩ ነገሮች ታደርጊያለሽ ከሞቱም በኋላ እና ያንን ነገር ነው ማሰብ ያለብን። እኛም ወደፊት የምር ልንሞት እንሞታለን፣ ልንሞት እንችላለን ሳይሆን እንሞታለን። እስክንሞት ግን ምን አይነት ባህሪ ልንላበስ ይገባል? እንደ ሚስት፣ ባልም እንደ ባል፣ ምንድነው ልጅም እንደ ልጅ፣ እናትም እንደ እናት፣ ብቻ ሁሉም role ኡን የምር ያቺ time እስክትደርስ ድረስ መልፋት አለብን ማለት ነው። የምር ምስክርነት ከአላህ ነው የምንሻው፣ ግን still ሰዎችም ሲመሰክሩ ባልም ሲመሰክር ማለት ትልቅ ነገር ነው እና ይህንን ነገር ማድረግ አለብን ኢንሻአላህ ከአላህ ጋር ለመሆን ከአላህ ጋር የሚያቃርቡ ነገሮችን ማድረግ። የምርም ሞት አይፈራም ነው የሚለው። እንደውም እዚህ ላይ ሞት ሳይሆን የሚፈራው አላህ ፊት ለፊት ምን ይዤ እሄዳለሁ የሚለው ነገር ነው የሚፈራው እንጂ ሞት እኮ ያው ሁሉም ያው ትፈሪዋለሽ concept ኡን፣ ግን ይዤ ምን ሄዳለሁ የሚለው ነገር ነው ግን more ሊያስፈራን የሚገባው። ሚስት ስንሆን እንዴት መሆን አለብን፣ ባል ሲሆን ባል ደግሞ እንዴት ማድረግ አለበት፣ እናት ስትሆኝ ያን ያን ነገር በደንብ የሚያሳየን ይመስለኛል። እና ሀዘን ሁሉም ቤት ያለ ነው። ሀዘን መግባቱ አይቀርም፣ ግን ከሀዘኑ ደግሞ revive አድርጎ መልካም የሆኑ ነገሮችን ማስተላለፍ እና ለመኖር መሞከር ደግሞ የሙእሚን አንድ ባህሪ ነው። እና ያው እስከ ለዛሬ እስከዚህ ድረስ ትንሽ ከበድ ያለ environment ተፈጥሯል እና እስከዚህ ድረስ ነው ዛሬ ኢንሻአላህ የ review የምናደርገው። በሚቀጥለው episode ሌሎች ሀሳቦችን የምናነሳ ይሆናል።
ለዛሬ ትንሽ የሚረብሽ ድምጽ ስለነበረ በጣም ይቅርታ እንጠይቃለን። በደንብ ድምጻችን ካልተሰማ በሚቀጥለው episode ለማስተካከል እንሞክራለን። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።